በጉዟችን ውስጥ ብዙ መሰናክሎች ሊያጋጥሙ ይችላሉ። ተቀባይ እናጣለን፣ አቅም እናጣለን፣ ጉልበት እናጣለን፣ ገንዘብ እናጣለን፣ ሁሉ ነገር እናጣለን። እና ግን ይህንን ሁሉ ምንድነው ታጋሽ መሆን አስፈላጊ ነው። በቃ በጉዟችን ውስጥ ታግሰን ማለፍ አለብን። እግዚአብሔር ሁላችንም እንዲባርከን ጉዟችን ሁሉ አቅም እንዲኖረን ጉልበት እንዲኖረን የሚያደርገን ምንድን ነው? እሱ በሶስቱ በአንደኛም በሁለተኛም በሶስተኛም በአራተኛ ላይ በአምስተኛ ላይ እየጠሯቸው እና በዚህ ጉዟችን ያማረ ሊሆን ይችላል። እና ጉዞ ስንጀምር ደግሞ በቤት ውስጥ ሳለን ራሱ ውጊያ ሊመጣብን፣ በልጆቻችን ሊመጣ ይችላል። በትዳራችን ሊሆን፣ በሰፈር ሰዎች ሊሆን፣ በጎረቤቶቻችን ሊሆን ይችላል። ውጊያ ሊመጣል። ያንን ውጊያ ደግሞ የምናሸንፈው
ወስብሐት ወእዘዝ እስከ ለዓለም አማኑኤል አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እምነታችሁ በዓለም ሁሉ ስለተሰማላችሁ አስቀድሜ ስለ ሁላችሁ አምላኬን ኢየሱስ ክርስቶስን አመሰግናለሁ። ጉዞ እንጀምር። ያለፈው ዘመን ይበቃናል። እልፍ ማለት አቅቶን በራሳችን ራሳችን ዘንግተን ወሬ ጀመርን ትላንትናን ረስተን፣ ወሬ ጀመርን ራሳችንን ረስተን፣ አከሌ ብለን አከሌ እያል የወሬ መስመር ጀመርን ጥልን ገንዘብ አርገን። ምን ተሻለን ዓለም ላታኖረን፣ ምን ተሻለን ዓለም ላታኖረን። የግፍ አንደበት ዘርግተን የስንቱ ቤት አፈረስን ጉድጓድ ለጉድጓድ ገብተን። ከሳሻችን ቆሞ እየጠበቀን ነዳድፎ ጨረሰን ቃላችን ረስተን፣ ነዳድፎ ጨረሰን ቃላችን ረስተን። እንግዲህ እንንቃ፣ እንግዲህ እንንቃ፣ አሁን ይበቃናል። አምና ወጥቷል፣ ዘንድሮ ደግሞ አዲስ ቀን አለን። ዘንድሮ ደግሞ አዲስ ቀን አለን። ስለ ቃሉ እግዚአብሔር የተመሰገነ ይሁን።